ኦነግ ሸኔ ይህንን ያክል የማፈናቀል አቅም በፍጹም ሊኖረው አይችልም።
በዚህ ፖለቲካዊ ግጭትና ፖለቲካዊ ተቃውሞዎች ምክንያት 8520 ሞቶች ተመዝግበዋል።
ክልሉን ልዩ ኃይል መለዩ የለበሱ ሰዎች ውስጥ በዚህ ግድያና ጭፍጨፋ በቀጥታ እየተሳተፉ ነው የሚል መረጃ ወጥቷል። እንግዲህ በተለያየ ጊዜ እንደሚባለው በሁለት ሁለት መላምት ማስቀመጥ ይቻላል። አንደኛው
ከዛ በኋላ ጉዳቶች ደርሰው ቀብር እንኳን በአግባቡ ለመፈጸም ሳይቻል ቀርቶ ምሽት ላይ በማታ ነው ቀብርም የተፈጸመላቸው።
አካባቢ ነዋሪዎችን እንስሳቶች ለበዓል ብለው ዘርፈው ማረዳቸውን ተሰምቷል።
115,000 ቤተሰቦችን በስልክ አገናኝቻለሁ ብሏል። በዚህ በጦርነቱ
ትግራይ ውስጥ በከፍተኛ ሁኔታ ምሬት በግድ የተያዘ በርካታ ወጣትና በርካታ ሰው አለ። እሱ አንዴ ገንፍሎ ሊወጣ ይችላል። ስለዚህ ለዚህ
በግጭት ውስጥ ያሉ ሀገራትን ጠቅሷል። 10 ናቸው። ቅድም እንዳልኩት ከ10 ውስጥ መጀመሪያ የሚያስቀምጣት ኢትዮጵያ ነው። መልካም ዜና ነው። ምናልባት ለኢትዮጵያ ትልቅ ስኬት ነው። መዘግየቱ ብዙ እንከኖች ልናነሳ እንችላለን። በጣም ብዙ። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችን እነሆ ጀምሯል። በዛሬው የመረጃ ዝግጅታችን እንደተለመደው አዳዲስ የኢትዮ ኒውስ መረጃዎችን ትሰማላችሁ። መረጃዎቹን በለጠ ካሳና በላይ ማናየ እናደርሳችኋለን። ከመረጃዎቹ ተነስተን የምንወያይባቸው ርዕሰ ጉዳዮችን ቢኖሩ እነዚሁንም እንድትከታተሉ በአክብሮት እንጋብዛለን። አሁን በቀጥታ ወደ በለጠ እመራለሁ። በለጠ የመጀመሪያ መረጃዎቹን ያቀርብልናል። በድጋሚ አብራችሁ እንድትቆዩ እንጋብዛለን። በለጠ ጤና ይስጥልኝ። መረጃዎችን አቅርብልን። ምናልባት እኔም ጋር ያሉትን በኋላ ላይ ያቀርባለሁ።
መልካም በላይ መረጃዎች እንግዲህ ከአፋር አካባቢ ነው የምንጀምረው። እዛ አካባቢ እንግዲህ ሰሞኑን እየደረሱ ያሉ መረጃዎች ምንድን ናቸው? በተከታታይ እየወጡ ነው ያሉት። ያው የማረጋገጥ ሂደቱ ዛሬ አረጋግጠናል። ከጅቡቲ አካባቢ በርካታ በተፈናቃይ ስም የሚገቡ ሰዎች አሉ። እስካሁን ድረስ 300 የሚሆኑት በቁጥጥር ስር ውለዋል የሚል መረጃ ወጥቷል። እነዚህ አዎ ከጅቡቲ ወደ ኢትዮጵያ በአፋር በኩል በሚሌ በኩል የሚገቡ ሰዎች ናቸው እና እነዚህ ሰዎች በተደረገው ጥናት ብዙዎቹ የተለያየ ሰሞኑን አረብ ሀገራት አካባቢ ያሉ ኢትዮጵያውያን እንዲመለሱ የተሰጡ ፈቃዶች እነዚህም በመጠቀም ነው። የተፈናቃይ የኤርትራም የኢትዮጵያም ከአረብ ሀገር የቆዩት መታወቂያዎችን በመያዝ ነው እና አብዛኞቹ ግን በተገመተው ልክ ህወሓት ወደ አፋር የሚያደርገውን ግስጋሴ የሆኑ ከተሞችን ተጠባባቂ ሆነው ሰመራም ሎጊያም ሌሎችም ከተሞች ላይ በተጠንቀቅ ሊጠብቁ ደሴ ላይ ከሆነው ነገር ጋር ተመሳሳይ በተለይ የሰርዶ መስመርን ለመያዝ የሚያግዙ የመረጃና የትጥቅ የስምሪት አገልግሎት ከውስጥ ተደራጅቶ የሚጠብቃቸው ሰዎች እንደሆኑ እና ምናልባትም በተለያየ ቦታ በውጭ ሀገር ስልጠና ሳይወስዱ አልቀሩም የተባሉ የህወሓት ታጣቂዎች ናቸው የሚል መረጃ ነው ያለው። ያው የማጣራት ስራው እየተሰራ ነው እና ዛሬም እንኳ አዳሩን 17 ሰዎች ተይዘዋል። በዚህ በኩል እንግዲህ ከዚህ ጋር ተያይዞ አብሮ የተነሳው ነገር ምንድን ነው? የኬላ ላይ ያለው ፍተሻ ጥንቃቄ ያስፈልገዋል። መታወቂያዎችን የተለያዩ መታወቂያዎችን ነው የሚይዙት። አረብ ሀገር ቆይተን ነው አሁን ወደ ሀገራችን እየገባን ነው፣ ስደተኛ ሆነን ነው ምናምን የሚሉ ነገሮች አሉ። የተለያዩ የደሴ አካባቢንም የጅማ አካባቢም የተለያዩ መታወቂያ የያዙ እንደገና ደግሞ የኤርትራ ስደተኞች ነን ወደ ኢትዮጵያ ገብተን የሶስተኛ ሀገር ጥያቄያችን መጠየቅ እንፈልጋለን የሚል ነገሮች አሉ። ይሄ ስራ እንግዲህ ከጅቡቲ መንግስት ጋር ራሱን ችሎ ስራ መሰራት ያለበት ነው። ከአሁን በፊት አስታውስ ከሆነ በላይ ህወሓት ከፍተኛ ወረራ ይፈጽምበት በነበረበት ጊዜ በሶማሌ በኩል ከውጭ ለመግባት የሞከሩ በሱዳን ዙሮ በሱዳን በኬንያ አድርገው በሶማሌ በኩል ለመግባትና በተለይ ደግሞ ሶማሌና አፋር አካባቢ ያለውን ብጥብጥ አግራቤት ለማድረግ ወይ ደግሞ ለማጋጋልና ለማባባስ ተልዕኮ የተሰጣቸው ሰዎች በቁጥጥር ስር 600 የሚገመቱ ሰዎች በቁጥጥር ስር መዋላቸው ታውቃል። አሁንም ተመሳሳይ ጉዳይ ነው። ሰመራ ከተማ ጨምሮ በተለያዩ ከተሞች ላይ ስምሪት ተዘጋጅቶላቸዋል። እነዚህ ሰዎች ልክ የህወሓት ታጣቂ ከላይ ከበረሃ ላይ የሚገፋው ሲመጣ እና ወደ ሰርዶ ወደ ዋናው መንገድ ሲገባ እነሱ ለሌላ ኦፕሬሽን ተዘጋጁ ሳይሆኑ አይቀሩም የሚል ነገር ነው የደረሰው። ግን ያው ትልቅ ጥንቃቄ ያሻዋል ያሉት የድንበር የኬላ ፍተሻው ላይ ነው። ኬላ ፍተሻው ላይ ያለው ጉዳይ በደንብ ስራ ያስፈልገዋል የሚል መረጃ ነው እየደረሰን። እዚሁ ጋር ተያይዞ እንግዲህ ኢትዮ ኒውስ በተደጋጋሚ ሲያቀርብ የነበረ መረጃ ነው። ይህም 60 ጀሪካን ቤንዚን ትናንትና ከዱብቲ ወደ ህወሓት ታጣቂዎች ዘንድ ሊደርስ ሲል በቁጥጥር ስር መዋሉን ኮማንደር ሳላህ ማሂስ ከዱብቲ ያሳውቀዋል።
ይሄ ሌላም አካባቢ እየሆነ ያለ ነገር ነው። በላይ በተለይ ቆቦ አካባቢ አሁን ይሄ ጉዳይ በጠንከር ብሎ እየተሰማ ነው መረጃዎቹ። የምንዛሪ ገንዘብ ሰቆጣ የምንዛሪ ገንዘብ ቆቦ አካባቢ አሁን እንደው ለመረጃ ያክል አብሮ የሚመለከተው አካል እንደሄድበት ገንዘብ ወደ ህወሓት ታጣቂዎች የሚያስተላልፉ ሰዎች አሉ። ከአዲስ አበባ በኋላም በተለያየ መንገድም ከውጭም የሚላክ ገንዘብ ከባንክ እያወጡ የሚያስተላልፉ ሰዎች አሉ የሚል ነገር አለ። እንግዲህ በዚህ በኩል ይሄ አሁን በፊት ሲደርስ የነበረው ነው። ይሄ 60 ቤንዚን 60 ጀሪካን ቤንዚን ማሳያ ነው የሚሆነው። ከሰቆጣም ወደ አበርገሌ በተለያየ መንገድ እየሄደ እንደሆነ፣ አዳርቃይም ሰሞኑ እንዳልነው ከደባርቅ ጭምር የሚፈልጉትን ነገር እየገዙና ደባርቅ ገበያ ላይ ሁሉ አብረው ሰዎችን እየላኩ እያደረጉ ነው የሚል ነገር አለ። እና ይሄ ነገር እንግዲህ ወይ መንግስት በሚያውቀው መንገድ ተከፍቶ ልክ የተባበሩት መንግስታት ድርጅት ነዳጅ፣ መድኃኒት፣ ምግብ እንደሚወስደው ቢሆን፣ ካልሆነ ደግሞ ጥብቅ ቁጥጥር ቢደረግ፣ እንደዚህ አይነት ነገሮች በተገኙ ቁጥር እነሱ የኃይል ሚዛን እያሳደጉ ነው የሚሄዱት የሚል መረጃ አለ። ከዛ ውጭ ከትግራይ አካባቢ አንድ የመጣ መረጃ ምንድን ነው? በላይ ትላንትና የካቲት 11ን ከማክበር ጋር ተያይዞ በተለያዩ ቦታዎች በነበሩ ውይይቶች ላይ የተነሳ ጉዳይ አለ። ወልቃይትን በቅርብ ጊዜ እንቆጣጠራለን፣ ግን ወልቃይትን ከተቆጣጠርን በኋላ ትግራይ ውስጥ በከፍተኛ ሁኔታ ምሬት በግድ የተያዘ በርካታ ወጣትና በርካታ ሰው አለ። እሱ አንዴ ገንፍሎ ሊወጣ ይችላል። ስለዚህ ለዚህ በርካታ ወጣቶች ወደ ውጭ ሀገር እንዳይሰደዱ ለዚህ የሆነ መመሪያ መዘጋጀት አለበት። ይህንን የሚመለከት ግብረ ኃይል መቋቋም አለበት። ልክ ኮሪደሩ እንደተከፈተ አሁን ትግራይ ውስጥ ባለው አጠቃላይ ሁኔታና በህወሓትም የተከፉ ወጣቶች እየጨመሩ ስለመጡ የመሄድ ነገር ሊኖር ይችላል የሚል ግምገማ ተነስቶ እንደነበረ መረጃ ምንጮቻችን አድርሰውናል። እንግዲህ በህወሓት ፕሮፓጋንዳ ከውጭ ከአውሮፓም ከአሜሪካም ጭምር ጥሪውን ተቀብለው የሚመጡ አሉ። አሁን ልክ እንዳልነው በዚህ በጅቡቲ በኩል የሚገቡት እንዳልነው በኩል፣ በአንጻሩ ደግሞ እንግዲህ ትግራይ ውስጥ ያለውን ግምገማ እነሱ በገመገሙት ልክ መውጫ በር ከተገኘ ምንም ሰው ላይቀር ይችላል እና ባዶአችን ልንቀር እንችላለን የሚል ግምገማ አለ እና ይሄንን እንዴት መቆጣጠር አለብን፣ እኩል ወልቃይትን ለማስከፈት ከምናደርገው ኦፕሬሽን ጋር እኩል አማራጭ መፍትሄ ሊዘጋጅለት የሚገባ ጉዳይ ነው የሚል ውይይት እንደተደረገ ከትግራይ አካባቢ በተለያዩ ቦታዎች አብረን ሰምተናል። በላይ ከዛ ውጭ በዚህ በማይጠብሪም አዳርቃይ አካባቢም ያው መደበኛ የወታደር ስምሪትም የዝግጅትም የምሽግ ቁፋሮም እየተደረገ ነው። በብዙ ቦታዎች እንደዛ ይደረጋል። ትላንትና አዳርቃይ አካባቢ የካቲት 11 ለማክበር ብለው የአካባቢ ነዋሪዎችን እንስሳቶች ለበዓል ብለው ዘርፈው ማረዳቸውንም ተሰምቷል። ከዛ ውጭ በጣም በጥሩ ወታደራዊ ቁመና ላይ እንገኛለን የሚል ግምገማ እንዳላቸው በሙሉ በየግንባሩ ላሉ ታጣቂዎቻቸው የካቲት 11ን አስመልክቶ በራሪ ወረቀትም ውይይትም መደረጉና እንዲህ መተላለፉን ነው ከላይ እየሰማ ነው። እንግዲህ እነዚህ ይህንን ሲሆኑ ወደዚህ ወደ መሀል ሀገር ስንመጣ ያው እንግዲህ በተለይ በአማራ ተወላጆች ላይ ያለው አሁን በየዕለቱ ያለው ግፍና ሰቆቃ በተለይ ይሄ ምዕራብ ሸዋ፣ ደቡብ ምዕራብ ሸዋ፣ ሰሜን ሸዋ የሰላሌ ዞኑ ማለት ነው። እሱንና ወለጋ በሙሉ ያሉትን አካባቢዎች ጨምሮ ከእለት ወደ እለት እየከፋ መጥቷል። ይሄ ምዕራብ ሸዋ በተለይ ይሄ ኖኖ ወረዳና ጅባት ሰሞኑን በአዲስ የተጠናከረ ጥቃት እየተፈጸመ ነው። ጥቃት ፈጻሚዎቹ እንግዲህ እስካሁን ያው ኦነግ ሸኔ እየተባለ የሚጠራው ቡድን በአልባሳት በኩል ወጥ አልነበረም። አሁን ግን የክልሉን ልዩ ኃይል መለዮ የለበሱ ሰዎች ውስጥ በዚህ ግድያና ጭፍጨፋ በቀጥታ እየተሳተፉ ነው የሚል መረጃ ወጥቷል። እንግዲህ በተለያየ ጊዜ እንደሚባለው በሁለት ሁለት መላምት ማስቀመጥ ይቻላል። አንደኛው የዚህን መለዮ ልብስ የኦነግ ሸኔ ታጣቂዎች ለብሰውት ሊሆን ይችላል የሚል ነገር አለ። ከዛ ውጭ ግን እንደ ነዋሪዎቹ ስጋትም ደግሞ ያው መለየት በማይቻልበት ሁኔታ በቀጥታ ተሳትፎ ሊኖር ይችላል የሚል ነገር አለ። ይህንን የሚያሳዩ ነገሮች ናቸው ያሉት። እንግዲህ ትላንትና ተፈናቃዮች ከዛ ከወለጋ አካባቢ የመጡት አዲስ አበባ አካባቢም ያሉት አሁን አዲስ አበባ ከተማ አስተዳደር አካባቢም በቂ ቢያንስ እንደ ተፈናቃይ በቂ ነገር እየተደረገላቸው አይደለም። ማዋከብ እየተፈጸመባቸው እንደውም በአዲስ አበባ ከተማ ውስጥ ገብቶ ጭምር የኦሮሚያ ልዩ ኃይል ጭምር ነው ማዋከብ እየፈጸመ ያለው የሚል ነገር አለ። እና እነዚህ ነገሮች ከመነሻው ከማፈናቀሉ ጀምሮ እስከ ድረስ ለመሸኘት ነው የሚሉትን ነገሮች የቅብብሎሽ ማፈናቀሉን ስትመለከት የበለጠ ጉዳዩ ውስብስብ እየሆነ ይመጣል። እንደምታስታውሰው በላይ ሰሞኑን የኦነግ ሸኔን ማፈናቀል አንጻር የኢትዮ ኒውስ ሁለት እንግዶችን አቅርቦ ነበር። የመጀመሪያው አቶ እስክንድር ነጋ የባልደራስ ሊቀመንበር ወይም ፕሬዚዳንት፣ እሳቸው ኦነግ ሸኔ ተፈናቃዮችን ባናገሩበት ጊዜና ትዝብታቸውን ለኢትዮ ኒውስ የሰጡት ኦነግ ሸኔ ይህንን ያክል የማፈናቀል አቅም በፍጹም ሊኖረው አይችልም የሚል ግምገማ አለ። ትላንትናም የእናት ፓርቲ ተጠባባቂ ፕሬዚዳንትም ቀርቦ ኦነግ ሸኔ ይህንን የማድረግ አቅም ደርሷል ብለን አናስብም። እንግዲህ የፖለቲካ ፓርቲዎች ግምገማቸው ይሄ ከሆነ ጉዳዩ ወዴት እየሄደ ነው? እንደውም የእናት ፓርቲ ተጠባባቂ ፕሬዚዳንት ይሄን ከማፈናቀሉ ከግድያው ጋር አያይዘው የነገሩት ምንድነው? ኦነግ ሸኔን እኛ ከተማ ላይ ያሉት ፖለቲከኞች የማኩረፊያ ወይ ደግሞ የጫካ ተጠባባቂ ኃይላቸው ነው ብለን ነው የምናስበው የሚል ነገር ደርሰዋል። እና ይህንን ነገር ስታየው በተለይ ቅንጅቱ ከማፈናቀል ጀምሮ አዲስ አበባ ውስጥ ገብቶ እንኳ እረፍት እንዳያገኙ የሚያደርገው ነገር ስትመለከተው ጉዳዩን እንግዲህ መንግስት በቀጥታ እየተሳተፈበት የየአካባቢው አስተዳደር እንደሆነ ምንም ተፈናቃዮች የሚናገሩ ነገር ነው። ይህን ነገር የበለጠ ወደ እውነት የሚያረጋግጠው ነገር እየሆነ እንደሆነ እንረዳለን። እንግዲህ በእኔ በኩል ያሉኝ መረጃዎች እነዚህ ናቸው። በላይ
በለጠ አመሰግናለሁ። መጨረሻ ካነሳው አንጻር እሱ ላይ ትንሽ ለመጨመር ያክል በትናንትናው ዕለትም እንደዚሁ አቅርበን ነበረ። በምዕራብ ሸዋ በተለይ ልዩ ቦታው አርቢ ጉልፋ የሚባል ቦታ ላይ በዛው መረጃውን በምንሰጥበት ሰዓት የሚመለከተው የሕግ አስከባሪ አካል የእውነት ለእኛ የሚቆረቆር ከሆነ አሁኑን ይድረስልን የሚል መልእክት እንዳደረሱ እኛም መረጃውን አድርሰን ነበረ። በሚያሳዝን ሁኔታ ከዛ በኋላ ብዙ ጉዳቶች መድረሳቸውን ነው የሰማነው። ሰዎች ተገድለዋል። በርከት ያሉ ሰዎች በማታ ነው ቀብርም የተፈጸመው ብለውናል። ትናንት ጠዋት አካባቢ ነው ጉዳዩ ደርሶ የነበረውና ያን መረጃ እኛ የሰጠ ነው። ከዛ በኋላ ጉዳቶች ደርሰው ቀብር እንኳን በአግባቡ ለመፈጸም ሳይቻል ቀርቶ ምሽት ላይ በማታ ነው ቀብርም የተፈጸመላቸው በወቅቱ የተገደሉ ሰዎች እና አሁንም ቢሆን ስጋቱ እንዳለ፣ ከፍተኛ ስጋት ላይ እንዳሉ፣ ንጹሐን ቤት ንብረታቸውን ትተው ወደ ጫካ መጠለላቸውን ሁሉ ነው የሰማነው። በጣም አሳዛኝ ነው ይሄ። አሁን ካነሳው መረጃም ጋር ተመጋጋቢ ነው። አንዳንዶቹ ወደ ሌላ አካባቢ የዘለቁ አሉ። አዲስ አበባ የደረሱትም ያው ትናንትና አሁን ያነሳሁም ከፍተኛ መዋከብ የደረሰባቸው እዚህ ጃን ሜዳና ፈረንሳይ ለጋሲዮን አካባቢ በፖሊስ ታጅበው ነው ሌሎች እንኳን በአግባቡ እንዳያገኟቸው ሲደረግ የነበረው። ይሄ እስከ መቼ በእንዲህ አይነት ሁኔታ ይቀጥላል የሚለው አሳሳቢ ነው። በለጠ፣ ሌላኛው መረጃ ወደ ትግራይ የሚወስደን ነው። የዓለም አቀፉ የቀይ መስቀል ማህበር 115,000 ቤተሰቦችን በስልክ አገናኝቻለሁ ብሏል። በዚህ በጦርነቱ ወቅት ማለት ነው። በአጠቃላይ በጣም ብዙ ቤተሰብ ነው። 115,000 ሰዎችን በስልክ አገናኝቷል። ይህን ያደረገው የዓለም አቀፉ የቀይ መስቀል ማህበር ነው። ከዚሁ ጋር ተያይዞ ትግራይ ክልል ውስጥ ኢንተርኔትና ስልክ የሚሰራባቸውን ሁኔታዎች እና ይህንን የሚጠቀሙ አካላት ምን ያህል ናቸው የሚለውን በተወሰነ ፍንጭ የሰጠ ይመስለኛል። ይሄ ዓለም አቀፍ ድርጅቶችና የትግራይ ክልል መንግስት የሚሉት በዘገባው ላይ የተጠቆመው ነው፣ ህወሓት ማለት ነው። የቪሳት ኢንተርኔት አገልግሎትና የስልክ አገልግሎት አላቸው። እንግዲህ በፊት ቢያንስ ከፍተኛ መሪዎቹን ነው ብዙዎች የሚጠረጥሩ የነበረው። ስለዚህ በመዋቅር ደረጃ ሚዲያዎቻቸው፣ በአስተዳደር ውስጥ የሚገኙ የተለያዩ አካላት ይሄ አገልግሎት አላቸው። ይሄ አገልግሎት ሙሉ በሙሉ ከኢትዮ ቴሌኮም እውቅና ወይም ከዚህ አገልግሎት ውጭ መሆኑ ነው እንደዚሁ በዘገባው የተጠቆመው። እና ይሄ እንግዲህ በኋላ ላይ ምናልባት አስተያየት ልንሰጥበት እንችል ይሆናል። የዋና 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 የድርጊቱ ፈጻሚዎችን፣ የህወሓት መሪዎችን ከዚህ አገልግሎት ውጭ ማድረግ ካልተቻለ ንጹሐንንም ታዲያ ለምን ከዚህ አገልግሎት ውጭ ይሆናሉ የሚል ጥያቄም ሊያስነሳ የሚችል ነው። Already መደበኛ ግንኙነት እያደረጉ ስለመሆኑ የሚያሳይ ስለሆነ፣ ሌላኛው ከዚሁ ከተፈናቃዮች ጋር በተገናኘ በሌላኛውም angle ስንሄድ ዋግ ኽምራ 35 ሺህ፣ በዋግ እንግዲህ 35 ሺህ ሰዎች ተፈናቅለው በተለያዩ መጠለያዎች ነው የሚገኙት። መጠለያዎቹም ራሱ ለነሱ ለመጠለያ የሚለውን የሚያሟሉ እንዳልሆኑና የምግብ፣ የውሃና እንዲሁም ደግሞ አሁን እንዳልኩት የራሱ የመጠለያም ችግር እንዳለባቸው በመጥቀስ የክልሉ መንግስትና የፌዴራሉ መንግስት እንዲደርስላቸውና ቢያንስ አካባቢያቸው የተረጋጋ ሆኖ ወደ ቀያቸው እስኪመለሱ እርዳታ እንዲደርሳቸው የጠየቁበትን መረጃ እናገኛለን። ሌላኛው መረጃ ወደ ጠቅለል ያለ ሁኔታ የሚያሳየን ነው። 2022 ላይ አሁን በፈረንጆች ማለት ነው 10 በጣም ሊያስጨንቁን ወይም ሊያሳስቡን የሚገቡ ግጭቶች ብሎ አንድ ሪፖርት ትናንት እያየሁ ነበረ። 10 conflicts to worry about ሚል ነው እና አክሌንድ የተባለ ተቋም ነው ያወጣው። Armed Conflict Location and Event Data Project ወይም አክለንድ የሚባል ነው ያወጣው። ሰፊ ሪፖርት ነው። በሪፖርቱ ላይ የተካተቱ በግጭት ውስጥ ያሉ ሀገራትን ጠቅሷል። 10 ናቸው። ቅድም እንዳልኩት ከ10 ውስጥ መጀመሪያ የሚያስቀምጣት ኢትዮጵያ ነው እና ኢትዮጵያ፣ የመን፣ ሳህል ወይም ሳህል የሚባለው፣ ናይጄሪያ፣ አፍጋኒስታን፣ ሊባኖስ፣ ሱዳን፣ ሃይቲ፣ ኮሎምቢያ እና ማይናማር ናቸው። ከነዚህ ውስጥ ኢትዮጵያ እንዳልኩት በመጀመሪያው ላይ ነው የሚያስቀምጣት። በ2021 አሁን እንግዲህ 2022 መቀጠሉንና ሊያሳስበን ስለሚገባ የግጭት ሁኔታ ነው የሚጠቅሰው። ግን 2021 ላይ የነበረውን ጉዳት ኢትዮጵያን በተመለከተ ሲያቀርብ 1650 የፖለቲካ ግጭቶችና ፖለቲካዊ ተቃውሞዎች ኢትዮጵያ ውስጥ ተስተውለዋል ይላል። ከዚህም በላይ ቁጥሩ ሊጨምር ይችላል፣ ግን የተመዘገበው ማለት ነው 1650 የፖለቲካ ግጭቶችና ፖለቲካዊ ተቃውሞዎች በዚህ ሪፖርት ተመዝግበው ይገኛሉ 2021 ላይ። በዚህ ፖለቲካዊ ግጭትና ፖለቲካዊ ተቃውሞዎች ምክንያት 8520 ሞቶች ተመዝግበዋል። 8520 በጣም ብዙ ቁጥር ነው ይሄ ቁጥር እና በዚህ 2001 ብቻ የሆነ ነው በአንድ አመት። አሁንም ሪፖርቱ የሚለው 2022 ላይም 10 ሊያስጨንቁን ከሚገባ ወይም ሊያሳስቡን የሚገቡ የግጭት ሁኔታዎች ብሎ ነው ኢትዮጵያን በዚህ መልኩ ያስቀመጣት። በለጠ፣ በመጨረሻ መልካም ዜና፣ በነገው ዕለት ነው ይሄ ዜና ይፋ ይሆናል ተብሎ የሚታሰበው፣ ግን የኢትዮጵያ ታላቁ ህዳሴ ግድብ የመጀመሪያ ኃይል ማመንጨት ይፋዊ ሙከራ እንትን መርሃ ግብር ነገ ይፋ ይደረጋል ተብሎ ይጠበቃል። ይሄ እስካሁን ካቀረብናቸው ትንሽ አስጨናቂና የግጭት የውጥረት ዜናዎች ወጣ ስንል የምናገኘው መልካም ዜና ነው። ምናልባት ለኢትዮጵያ ትልቅ ስኬት ነው። መዘግየቱ ብዙ እንከኖች ልናነሳ እንችላለን፣ በጣም ብዙ። ግን ይሄ ግድብ በየትኛውም በግራም ብናገላብጠው በቀኝ የህዝብ ፕሮጀክት ስለመሆኑ በተግባር በተሳትፎ ያረጋገጥንበት ነው። ህዝብም ይህንን ያለምንም ማመንታት ሲጀመር የተለያዩ መሪዎች ጀምረውታል። ከዛ በኋላ የተለያዩ ሰዎች ተሳትፎበታል ሊባል ይችላል። ህዝብ ግን የኔ ነው ብሎ ይህንን ግድብ አስተዋጽኦ አድርጎበታል። አሁንም ቢሆን ከድርድር ጋር በተገናኘ ከሌሎች ሁኔታዎች ጋር በተገናኘ በዚህ ግድብ ላይ የተለዩ አስተያየቶች ሲደመጡ አይሰማም። ሁሉም የኔ ነው ብሎ ሊከላከለው ሊጠብቀው የሚገባው አይነት ፕሮጀክት እንደሆነ እያየን ነው። ዞሮ ዞሮ ይህ ፕሮጀክት የመጀመሪያውን ብርሃን ሊያሳይ ተቃርቧል የሚል ነው። በለጠ፣ ባነሷቸው መረጃዎች ላይ ምናልባት አስተያየት ካለ የትግራይ የኢንተርኔት እና የስልክ ሁኔታ በተለይ እንዴት ነው የ communicate እያደረጉ ያሉት እየተገናኙ ያሉት የሚለው ብዙ ሰው በጥቂት ሰዎች በጥቂት ግለሰቦች ብቻ፣ እንዲሁም አንዳንድ ጊዜ ከአሁን በፊት አንድ ፎቶ ወጥቶ ነበረ። የህወሓት ቃል አቀባይ ጌታቸው ረዳ ከዓለም የምግብ ፕሮግራም የሆነ ሰው ጋር ሰራተኛ የሆነ ሰው ጋር ስልክ ይዞ ፎቶች እየወጡ ነበርና በእንደዚህ አይነት ተቋማት ብቻ የተወሰነ ይመስል ነበረ። ለማናቸውም ግን አሁን ትግራይን አሁን እያስተዳደረ ያለው በሽብር የተፈረጀው ህወሓት መሪዎቹ ይህን እየተጠቀሙ ነው የሚለው መረጃ እንደምን ያለ ነው? አገልግሎቱ ያው ከኢትዮ ቴሌኮም ውጭም ነውና ምን አንድምታ አለው? እስካሁን ለደረሰው ጉዳት የተለየ ወደፊት የሚወሰድ ጥንቃቄ ካለ?
አሁን እንግዲህ የኢትዮጵያ መንግስት በትግራይ አካባቢ ያለው በተለይ ኢትዮ ቴሌኮም የመብራት የስልክ አገልግሎቶች በተለይ ደግሞ የስልክ አገልግሎቶች እንግዲህ ጦርነቱ የመረጃም ጦርነት ስለነበረ ከዛ አንጻር አገልግሎቱ ቆሟል ቢባልም እንግዲህ እነዚህ ሰዎች ሽብሩን የሚመሩት የሚያቀነባብሩት የህወሓት ዋና ዋና ሰዎች የጦርም የሲቪል መሪዎቹ ይህን አገልግሎት የሚጠቀሙ ከሆነና በዚህ አገልግሎት ልክ ደግሞ አመራር እየሰጡ ዓለም አቀፍ ግንኙነት ሁሉ የሚያደርጉ ከሆነ ኢትዮ ቴሌኮም መክሰር ለምን አስፈለገው ልትል ትችላለህ። ማለት ኢትዮ ቴሌኮም እዛ አካባቢ ላሉ ሌሎች የአካባቢ ነዋሪዎች አገልግሎቱን በመስጠት እነሱም አገልግሎት በማግኘት እሱም ማግኘት ምንድን ነው የቀረው ነገር ይህን የሚለውን ነገር ታያለህ። ከዛ ውጭ ግን አንዳንድ ዓለም አቀፍ ተቋማቶች አሁን ይህንን አገልግሎቶች የሚያቀርቡ ዓለም አቀፍ የሳተላይት የኢንተርኔትና የስልክ ግንኙነት የሬዲዮ ግንኙነት የሚያቀርቡ ተቋማት ግን አሁን ህወሓት በአፋርም በአማራ ህዝብ ላይም በኢትዮጵያ ላይም ለሚያደርሳቸው አጠቃላይ ጉዳቶች ግን ተባባሪ መሆናቸው መንግስት በውል ሊገነዘበው ይገባል። እነሱም በዚህ ልክ በሰብአዊ አገልግሎት ልክ ይህንን ያቀረቡ ንጹሐን እንዲጎዱ የሚያደርጉ ከሆነ፣ በህፃናት ላይ ሞት፣ በእናቶች ላይ ሰቆቃ እንዲደርስ የሚያደርጉ ከሆነ፣ እንግዲህ እስካሁን ድረስ ባለው ሁኔታ፣ እስካሁን ይህንን እስከምነጋገርበት ሁኔታ ድረስ ህወሓት በኢትዮጵያ ውስጥ ለሀገሪቱ ብሔራዊ ስጋት አደጋ ስለሆነ ሽብርተኛ ድርጅት ነው። ለዚህ ሽብርተኛ ድርጅት እንደዚህ አይነት አገልግሎቶች የሚያቀርቡ ዓለም አቀፍ ተቋማት በቀጥታ የአሸባሪ ድርጅት ተባባሪ ሆነዋል። የዚህ የሽብር ቡድን መሪዎች እነዚህን አገልግሎቶች እያገኙ ነው ይህንን ነገር እያደረጉት ያሉ። ስለዚህ ሁለቱም በየዘርፉ ማየት ያስፈልጋል። የመጀመሪያው ነገር ይህን መቆጣጠር የማይቻል ከሆነ ለምንድን ነው ቢያንስ ኢትዮ ቴሌኮም እንደ አትራፊና እንደ ንግድ ድርጅት ለምን ተከለከለ? ከዛ ውጭ ደግሞ ይህን የሚያደርጉት ዓለም አቀፍ ተቋማት ደግሞ የኢትዮጵያን የውስጥ አንድነት ጉዳይ ላይ እያደረሱ ያሉትን አሉታዊ ጫና እና በንጹሐን ላይ ለሚደርሰው ሰቆቃ ያላቸውን ተሳትፎ መንግስት ለይቶ በማሳወቅ በኩል የሆነ ስራ መስራት አለበት ማለት እፈልጋለሁ። እንግዲህ ከዛ ውጭ በላይ ዛሬ የካቲት 12 ነው። 1929 ዓ.ም. ግራዚያኒ በርካታ የአዲስ አበባ ነዋሪዎችን የጨፈጨፈበት ዕለት ነው። ዛሬ በዛ ልክ ነው የሚታሰበው። ዛሬ 85ኛው ዓመት ነው። እንግዲህ የአዲስ አበባ ባህልና ቱሪዝም እዚያው ቦታው ሄደው ለማክበር እየሞከሩ ነው። ሌሎችም እንግዲህ የአዲስ አበባ ነዋሪዎችም 6 ኪሎ በሚገኘው የካቲት 12 የሰማዕታት ሐውልት አካባቢ ሄደው የአበባ ጉንጉን እያስቀመጡ መሆናቸውና ቀኑን ማስታወስ ያስፈልጋል። በላይ
ጥሩ፣ አይ እንኳን አስታወስክን በለጠ። በትክክል ነው። ዛሬ መታሰቢያ ዝግጅት በየዓመቱም እንደሚደረገው የካቲት 12 አደባባይ ላይ ይሄ ይከናወናል። አመሰግናለሁ ስላስታወስከን። የተከበራችሁ ተመልካቾቻችን የነጻ አንደበት መረጃዎችና የውይይት ዝግጅታችን ይህን ይመስል ነበር። በሌሎች ዝግጅቶች እንገናኛለን። ጤና ይስጥልኝ።